ሀገር ኢትዮጵያ ናት። አገር የኢትዮጵያ አምልኮን በሕገ ልቦና፣ በሕገ ኦሪት፣ በወንጌል ሕግ አጽንታ በማየት ሳይሆን በመስማት ያመነች፣ ላመነችበትም እውነት እስካሁን በመላው ዓለም በሚንተከተከው የገሃነም ደጅ የቆመች ሀገር ናት። አገር የኢትዮጵያ የተዋህዶ ኦርቶዶክስ እምነት አንበሶች፣ የእምነት ጀግኖች ሀገር ናት። የዘመን ጽዋ እስኪሞላ በታላቅ እሳት የተበጠረችም ናት። አገሬ ቀጣፊ ትውልድ እንደሚያስበው አታ ለሥራ ሰንፋ የተራበች አይደለችም፣ አልነበረችም። የችግሯ ምንጭ የጨበጠችው እውነትና እምነቷ ያስከፈላት ዋጋ ነው። አባቶቻችን ሁሉም ክህደትን፣ ኑፋቄን፣ መለያየትን ሳያስገቡ በአንዲት ተዋህዶ ጸንተው ኖሩ፣ አለፉ። በጊዜ ብዛት ከወደ ነጭ የበቀለ የጠላት አረም በነጩ ዘሪነት በአዝመራችን መሃል ገባ። ዛሬ ጸጋ ቅባት ነኝ የሚል በካቶሊክ ከሃዲዎች በቤተ ክርስቲያን ተዘራ። እስልምናንም በእንግድነት ገብቶ ተንሰራፋ። ፕሮቴስታንት በስልጣኔ አምጮች እንደ ሸቀጥ ወደ አገር ውስጥ ገባ። በተለይ በደቡብ ኢትዮጵያ ተንሰራፋ። ጆቫ፣ ጥንቆላ፣ ትብተባ፣ ሁሉም የዲያብሎስ ዘርፈ ብዙ መሳሪያዎች ይችን አገር ወረሩ። በዚች አገር የወረደው መከራ በዚህ ብቻ አላቆመም፣ እጅግ ዘርፈ ብዙ ሆኖ መጣ። ሥራ 3:2 እምነትና ውጊያው በኢትዮጵያ። ቀድሞ በነበሩ ዘመኖች ውጊያው በመኑ ሰዎች መሃል ሆኖ በቃሉ ላይ የተደረገ የጨለማና የብርሃንን መንገድ በማጽናት ላይ የተመሰረተ ፍልሚያ ነበር። ሁሉም ማለት ይቻላል እምነት አለው። በአንድ ፈጣሪ ከሚያምኑ ጀምሮ በግዑዝ ነገር የሚያምን የሞላበት ጊዜ ነበር። ለንጽጽር ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 1 እስከ 20 ይመልከቱ። በኢትዮጵያ ከመጀመሪያው ጀምሮ እውነትን ተዋህዶ ኦርቶዶክስን ጌታ ስለተከላት የሚመጡ ነገስታት ስለ እምነት የቆሙ ነበሩ። ከጥቂቶች በስተቀር እነ ዮዲት ጉዲት፣ እነ ግራኝ መሐመድ ከፈጠሩት ቀጥታ የእምነት ጦርነት ሌላ አብዛኛው የመጣው ውጊያ በእምነት ስም የመጣ ዘመቻና ጸንታ በቆመችው ተዋህዶ መሃል አረም ለመዝራት በጠላቶች የተሰራ ጥፋት ነበር። የኢትዮጵያ ጀግኖች የእምነት አርበኞች እጅግ የበረታ የመከላከል እርምጃ በመውሰዳቸው ተዋህዶ በእሳቱም በማዕበሉም ጸንታ እዚህ ደርሳለች። የጥፋት ልጆችም እስካሁን ሊቋቋማት አልቻሉም። ዛሬው ያለው ውጊያ እምነቱን ባልያዘው ትንሽ ዕውቀት ላይ ባደረገ ውል ባጣ መሰረቱን በማያውቅ ቢያውቅም በናቀ ከነጭ የተቀበለውን ባህል፣ እምነት፣ የቁስ እድገት ዕውቀት እንደ አምላክ የሚያይና የሚያመልክ የጠፋ ትውልድ ጋር የሚካሄድ ትግል ሆኗል። ዲያብሎስ ይህንን የጨለመበት ትውልድ በአመራርም በሀብትም በኃይልም እንዲደረጅ አድርጓል ወይም ጥሯል። መንግስት በራሱ የዲያብሎስ መሳሪያ ሆኖ ይህን የጠፋ ትውልድ ፍጹም እንዲጠፋ ያደርጋል፣ እያደረገም ይገኛል። በኢትዮጵያ ተዋህዶ እምነት ላይ ያለው ውጊያ በመልእክት 2 እንደተጠቀሰው እምነት አለን በሚሉት ብቻ የሚሰነዘር አይደለም። እምነቱ በሌላቸው በመንግስት፣ በውጭ መንግስታት፣ ዓለም አቀፍ ድርጅቶች፣ ባለሀብቶች ጭምር እንጂ። ሁሉም ይችን እምነት ለማጥፋት እስካሁን ይሰራል፣ እየሰሩም ይገኛሉ። ሁሉም ለመዘርዘር ሰፊ ቦታ ይፈጃል። በጠቅላላ በእምነት ውጊያው ካቶሊክ፣ ፕሮቴስታንት፣ እስላም፣ ጆቫ፣ ሌሎችም ሁሉ በቅንብር በተዋህዶ ኦርቶዶክስ እምነት ላይ የዘመቱ ናቸው። ሁሉም ዘማቾች ከውጪ በሚደረግላቸው ቀጥታ የገንዘብና የስልት የቁሳቁስ ድጋፍ የታጠቁ ናቸው። በመሆኑም ፍርዳቸው ቀድሞ ወጣ። አሁን ስላፈጻጸሙ በጽሑፍ መጨረሻ እናየዋለን። በኢኮኖሚ በባህል የተደረገ ውጊያ ከራሱ ከእምነቱ የማያንስ ነው። ድሃ እንድንሆን፣ እንድንራብ፣ እንድንበታተን ከራስ ባህል ይልቅ በምንዝርና በውሸት በእርስ በርስ መፋጀት እንድናልቅ፣ በበሽታ እንድንረግፍ፣ ባለን ሀብት እንዳንጠቀም በማድረግ ልማታችን ወደ ጥፋት በማዞር እስካሁን ሲሰራበት ኖሯል። በኢትዮጵያ ላይ በተደረገ በዘርፈ ብዙ ዘመቻ በጥቂት ግንባር ቀደም የምዕራብ የአረብ አገሮች በመመራት ሁሉም ዓለም የየበኩሉን ድንጋይ አቀብሏል፣ ወርውሯል። ዛሬ ይከፈልበታል። ለግንዛቤ ዕንባቆም ምዕራፍ 3ን ከቁጥር 2 እስከ 19 ይመልከቱ። እንደ መንግስት ማዳከም፣ መንግስትን የራስ ጥገኛ ማድረግ፣ በተዋህዶ እምነታችን መሃል ተኩላ በውስጧ በመሰግሰግ ማዳከም፣ መበተን እየተደረገ ያለ ግልጽ ተግባር ነው። ወገኖቼ በብርሃን ስለምንተያይ በሰፊው ያኔ እንነጋገርበታለን።
በኢትዮጵያ አፈጻጸሙ ምን ይሆናል? በዚች አገር ያለ ሁሉ ደግሞ ደጋግሞ እንዲያስተውል ተመክሯል፣ ተዘክሯል። አሁን የወቀሳ፣ የመምከሪያ፣ የማስጠንቀቂያ ጊዜ ተጠናቋል። ፍርድ ወደ ፍጻሜ ተሸጋግሯል። ስለዚህ በልዑል ያልተመዘገበ፣ ለምሕረት ያልተጻፈ፣ ከነ ድንጋይ ልቡ እያፌዘ ያለ በዚህ አፈጻጸም ፍጹም ይጠረጋል እንጂ አያመልጥም። በምንዝርና የተነከረ፣ ከንስሐ ያልደረሰ፣ በትዕቢት የጸና፣ በጠመንጃው በሀብቱ በጉልበቱ የሚመካ፣ ውጪ ባለ ወገኑ የተኩራራ፣ በድሃ ያላገጠ፣ የድሃ ንብረት ሚስት የቀማ፣ ጓደኛውን የካደ፣ በውሸት የበለጸገ፣ አገርን የካደ፣ ተዋህዶን ለማጥፋት የደከመ፣ ንብረቱን የዘረፈ፣ ምዕመኑን ለተኩላ የበተነ፣ ለባዕድ እምነትና መንግስት የሰለለ፣ ዋጋም የተቀበለ፣ ምንዝርናን ስራው ያደረገ፣ ንጹሐንን ያስገደለ፣ የገደለ፣ የእግዚአብሔር አገልጋዮችን የተዋህዶ ኦርቶዶክስ እምነት አገልጋዮችን ያሳደደ፣ ያሰረ፣ ያሰቃየ በኢትዮጵያ ምድር የምህረትን ዘመን ያለ ቅጣት ያለ ዋጋ መክፈል ፈጽሞ አያይም። የሚያየውም ንስሐ የገባውና የተጸጸተው በመጠነኛ ቅጣት የታለፈው ብቻ ይሆናል። በኢትዮጵያ ምድር ምንዝርናን በማስፋፋት ሴቶች እጅግ ከፍተዋል። ሱሪ ለባሽ፣ ገላዋን ገላጭ፣ በፍጹም የማትመለስ ነውረኛ ሴት ሁሉ በላያቸው ላይ የሚጠርጋቸው ሰዓት ወጥቷል። በኢትዮጵያ ከአንዲቷ ከተዋህዶ እምነት ውጪ ሌላ አይረግጥም፣ አይኖርባትም፣ አይጠለልባትም። ከዚህ አፈጻጸም መውጣት በኋላ በኢትዮጵያ በግልም በመንግስትም በኢትዮጵያ ተዋህዶ ቤተክርስቲያንም በመንግስት ተቋማትም ስለሚወሰዱት አቋምና እርምጃዎች በቀጣዮቹ የድርጊት መመሪያዎች ይገለጻሉ። ለንጽጽር የዳዊት መዝሙር 145ን ይመልከቱ። መላው አገር የኢትዮጵያ ልጆች፣ የተዋህዶ እምነት ልጆች፣ የድንግል ልጆች፣ የገብርኤል የሚካኤል አንበሶች፣ የኡራኤል የሩፋኤል አርበኞች፣ በአጠቃላይ ቅን የዋህ የሆንከው ኢትዮጵያዊ በሙሉ ባለህበት ጸንተህ ቁም። ቅድስናህን ጠብቅ፣ አትደንግጥ፣ አትፍራ። ራስን ለፈጣሪ ስጥ። ለታላቅ የልዑሉ አገልግሎት ራስን አዘጋጅ። እስከ ዛሬ ከሠራው ጥፋት በምህረቱ ሽሮ በቸርነቱ ያሰበህን የኢትዮጵያ አምላክ አስብ፣ አመስግን። ዝርዝር መመሪያዎችን በጥንቃቄ አንብብ፣ አስተውለህም አድርግ። እግዚአብሔር ለክብሩ መርጦሃልና ራስን በቅድስናና በትሕትና አንጽ፣ ከክፋት ሁሉም እራቅ። 14:1። ደቡብ አፍሪካ። ይህ ክልል ደቡብ አፍሪካን፣ ናሚቢያን፣ ዚምባብዌን፣ ዛምቢያን፣ ሞዛምቢክ፣ ማዳጋስካር፣ ሌሴቶ፣ ማላዊ፣ ቦትስዋና፣ ሞሪሸስ፣ ኮሞሮስን ይይዛል። ይህ ክልል እጅግ የተጎዳ የቅኝ ተገዢ ነው። በተለይ በዚህ አገዛዟ መጥፎነት የምትታወቀው እንግሊዝ እስከዛሬ የምትጫነው ክልል ነው። ህዝቡ የጌቶቹን እምነት የወረሰ ነው። በደቡብ አፍሪካ፣ በሞዛምቢክ፣ በዚምባብዌ፣ በናሚቢያ ዛሬም ጥቁሩን እየገዙ እየዘረፉ ያሉት ነጮች እዚያው እንደሰፈሩ ናቸው። ስለዚህ ይህ ክልል እንደ አውሮፓዎቹ የሚመዘን ነው። በዚህ ክልል ምንዝርናው እጅግ የከፋ ነው። ብዙ እምነቶች አሉ። ካቶሊክ፣ አንጀሊካን፣ ፕሮቴስታንት፣ ሙስሊም በስብጥር ያለበት ነው። የተሰባጠረ ቅጣት ይጠብቃቸዋል። በእሳትም ይፈተሻሉ። የማያቋርጥ እሳት ይበረብራቸዋል። ለሁሉም ዓለም እንደሚሆነው እነዚህም ጥቂት የሚተርፍ ስለሚኖራቸው በኢትዮጵያ ተዋሕዶ ኦርቶዶክስ ስር ሲጠለሉ በኢትዮጵያ የሚሰፍነውን ብርሃናዊ አገዛዝ ሲቀበሉ ብቻ ሰላማቸው ይመለስላቸዋል። ከዚህ ውጪ የሚፈጠር መፍትሄም ሆነ ዘዴ አያገኙም፣ አይኖርምም። ለንጽጽር አሞጽ ምዕራፍ 2ን ከ14 እስከ 16 ቁጥር ይመልከቱ። በውስጥ ገጽ የተዘረዘሩት የመካከለኛው ምስራቅ አገሮች ሸክም እጅግ ከባድ ከብዙ ጥፋትና ውድመት በኋላ ነው ለተዋሕዶ ኦርቶዶክስ ለኢትዮጵያ አገዛዝ እጃቸውን የሚሰጡት። መሰረታቸው ፍጹም ዲያብሎሳዊ በመሆኑ እሳቱ እየወረደባቸው ጥቂት እስከሚቀሩ የማይመለሱ ናቸው። 15። አውሮፓ። የአህጉር አውሮፓ ሲሆን በዋናነት እንግሊዝን፣ ጀርመንን፣ ፈረንሳይን፣ ስፔንን፣ ዴንማርክን፣ ጣሊያንን፣ ፖርቹጋልን፣ ሆላንድን ያቀፈ ሲሆን በቅርቡም ከራሻ ተገንጥለው ወደሱ የገቡት እንደ ፖላንድ፣ ቼክ፣ ላትቪያ፣ ኤስቶኒያ፣ ክሮሺያ፣ ቡልጋሪያ፣ ሩማንያና ሃንጋሪ የሰበሰበ የአውሮፓ ህብረት የሚባል ድርጅት ያለው ሲሆን ኔቶ ከአሜሪካ ጋር ተጣምሮ ዓለምን ለመግዛት የሚጥሩና እየገዙም ያሉ ናቸው። በኢኮኖሚያቸው ከአሜሪካ ቀጥሎ ያሉ ናቸው። ጀርመን፣ ፈረንሳይ፣ ስፔን፣ አውስትራሊያ፣ እንግሊዝ፣ ሆላንድ፣ ጣሊያን እና ፖርቹጋል እነዚህ ሀገሮች ፍጹም የጥፋት ሀገሮች ናቸው። በውስጣቸው ሁሉም የእምነት አይነት አለ። ከተዋህዶ እምነት በስተቀር የምንዝርና ቁንጮ ናቸው። የክህደት ሀገር ነው።
በኑሮቸው ምቾት ባላቸው የኢንዱስትሪና የፍልስፍና አካሄድ እጅግ የሚመጻደቁ ናቸው።